السلام عليكم ورحمة الله وبركاته። ውድና የተከበራችሁ የወሎ ጊራና ቲዩብ የቻናል ቤተሰቦች እንዴት ናችሁ? እኔ ደህና ነኝ አልሐምዱሊላህ። ዛሬ ደግሞ ይዤላችሁ የቀረብኩት ቪዲዮ ከርዕስ ላይ እንደምትመለከቱት finishing የተሰራ ቤት ነው። የሰራውም ደግሞ ያው ለቻናሌ አዲስ ነው፣ ቪዲዮ ቀርጬለት አላውቅም። ኢማም ሁሴን ይባላል ጊራና። ስለዚህ ስልክ ቁጥሩን ከ comment ላይ አስቀምጣለሁ። በስልክ ቁጥሩ መሰረት ኢንሻአላህ አይታችሁ የምታሰሩት ይሆናል ማለት ነው። ወደ ቪዲዮ ከማለፋችን በፊት ለወሎ ጊራና ቲዩብ አዲስ የሆናችሁ subscribe፣ like እንደዚሁም share በማድረግ ወሎ ጊራና ቲዩብን አበረታቱ እላለሁኝ። እንግዲህ የምትመለከቱት ቤት ጊራና ከምስረታው ነው። ፕላስቲክ ኮርኒስ እስከ ዙሪያው ተሰርቷል። እንደዚሁም ኳርቲዝ ሙሉ ተቀብቷል ማለት ነው። በምታዩት መሰረት በሚያምር መልኩ ማለት ነው። ያው ይህ ቤት እንግዲህ የሚቀረው መስታወት ብቻ ነው። ከዛ ውጭ ያለው ሙሉ በሙሉ ተጠናቋል። እስኪ ውስጡን ደግሞ ዲዛይኑን ምናምኑን እናየው እስኪ። እዚህ ጋር እንደምትመለከቱት እንግዲህ ሳሎን ነው። ሳሎን በምታዩት መልኩ በሶስት ከፍታ በሚያምር ዲዛይን ተሰርቷል። አምፖልም የምታዩት የብርጭቆ የተገጣጣሚው ማለት ነው። እሱ ነው የተገጠመው። የጠርዝ በአራቱም ማዕዘን እንደዚሁ አምፖል አሉት ማለት ነው። Spot light ም እንደምታዩት ነው። ስለዚህ ያምራል ማለት ነው። ቤቱ አልቋል። ያው መብራት ከመጣ ቪዲዮውን እየቀረጽን ኢንሻአላህ ያለውን ነገር የመብራቱን ዙሪያ የምናየው ይሆናል። ሶኬቱ ተገጣጥሟል እንደምታዩት፣ ቀለሙ ተቀባብቷል። ማሻአላህ ሶኬቱ ደግሞ በጣም ብዙ ነው የዚህ ቤት እንደምታዩት። ሳሎን ላይ ብቻ ስንት ሶኬት አለ? እዚህ ጋር ሁለት አለ፣ እዚህ ጋር እንዳለ ሶስት፣ እዚህ ጋር የምታዩት ሁለት አለ። ወደ አምስት ሶኬት አለው ማለት ነው። በቃ መብራቱን መጥቷል። አብራው እስኪ shadow light ኡ እንደምታዩት ነው። Spot light ኦቹም እንደምታዩት እየበሩ ነው። እስኪ ትልቁንም አምፖል አብራው። ማሻአላህ በቃ የምታዩት እንግዲህ በጣም ደስ የሚል የሚያምር ነው ማለት ነው። ዲዛይኑ ዲዛይን እንግዲህ ማወቅ ያለባችሁ እናንተ ባቀረባችሁ ዲዛይን መስራት ይችላሉ ማለት ነው። ለምሳሌ የዚህ ቤት ባለቤት የመረጠው ዲዛይን ይሄን ነው። እናንተ ደግሞ የተለየ ዲዛይን ካላችሁ ያን ዲዛይን አቅርባችሁ በፎቶ መላክ ትችላላችሁ። እንደዛ አድርጋችሁ ማሰራት የምትችሉ ይሆናል ማለት ነው። ስለዚህ ኢማም ሁሴን የሚባለው ወንድማችን በምታዩት መልኩ አሳምሮታል ማለት ነው። እዚህ ጋር የምትመለከቱት ደግሞ የመኝታ class ነው ማለት ነው። የመኝታ class ያው አምፖሎ አብሮ ስለሆነ ተያያዥ ስለሆነ ያንና ያን የሚሸጠው ለመኝታ class እዚህ ጋር ይገጠማል። ያኛው ደግሞ ትልቁ ሳሎን ላይ ይገጠማል ማለት ነው። ዲዛይኑም እንደምታዩት ነው። የመኝታ class ኡ እንዳልኳቸው የባለቤት ምርጫ ነው። እናንተ በፈለጋችሁ ዲዛይን አቅርባችሁ ማሰራት የምትችሉ ይሆናል ማለት ነው። እዚህ ጋር ሸዋር ቤት ነው። ሻወር ቤት እዚህ ጋር የምታዩት እንግዲህ መብራት ለማስተካከል በሚፈለግ ሰዓት በዚህ ጋር ገብቶ ነው ይሄ ይገጠማል አለው የሚገጠም ማለት ነው። እዚህ ጋር የምታዩት ደግሞ ኮሪደር ነው። ኮሪደሩም እንደምታዩት በዚህ መልኩ ተሰርቷል። የልጆች class እንደምታዩት ነው። ይሄንም ቀለም ምርጫቸውም በጣም አሪፍ ነው። በቃ ብዙ ሰው የሚመርጠው ቀለም ይሄ ነው፣ ተመሳሳይ ነው። አሪፉም ይሄ ነው። ቆሻሻ መቆጣጠር የሚችለውም ይሄ ቀለም ስለሆነ ማለት ነው። እዚህ ጋር የእቃ class ነው። የእቃ class ኡም እንደምታዩት ነው። በጣም በሚያምር መልኩ ተሰርቷል ማለት ነው። እና ይህ ቤት እንግዲህ እንደምታዩት ምርጥ ሰርቪስም አለው። ሰርቪሱንም ውስጡን አሰርተዋል እንደምታዩት። ማሻአላህ ነው። በጣም ነው የሚያምረው። ኢማም አብሽር እንጂ። ስለዚህ በቃ ኢማም ሁሴንም ማሰራት ነው የምትፈልጉ ይህ ቤት ብቻ አይደለም። ያው እኔ ቪዲዮ ካሁን በፊት ያው ስላልተመቻቸልኝ ስላልቀረጽኩለት እንጂ ያው ቀጠሮ እየያዝን ባለመመቻቸት ምክንያት ነው እንጂ ብዙ ቤቶች ምስረታውም አሉት። እንደዚሁም ደግሞ ሌላ ቦታም አለው ማለት ነው። ስለዚህ በሚያምር መልኩ እንደዚህ ማሰራት ለምትፈልጉ ስልክ ቁጥሩ comment ላይ ይቀመጣል። ማሰራት የምትችሉ ይሆናል ማለት ነው። እስኪ ውጩን ደግሞ እናየው።
እንደምታዩት እንግዲህ ሰርቪሱም የፕላስቲክ ኮርኒስ ነው። ፈረከስ ነው የተሰራው። ስለዚህ በጣም ነው የሚያምረው። ሰርቪስ እንግዲህ ብዙዎቻችን ሰርቪስ ላይ ብዙ ትኩረት አይለንም። እዚህ ጋር ግን ሰርቪሳቸውን ማሻአላህ በሚያምር መልኩ እንደዚህ አድርገው አስበውታል ማለት ነው። ስለዚህ አሁን የቤት እንግዲህ የሚቀረው መስታወት ብቻ እንጂ ሁሉ ተጠናቋል ማለት ነው። ውስጥ ኳርቲዙ፣ የውስጥ ቀለሙ። ለምሳሌ አሁን አንዳንዶቻችሁ እዚህ ጋር የ zigzag frame የማታስገጥሟላችሁ ማለት ነው። እኔም እንደኔ ምርጫ ማለት ነው ሳሎን ላይ በቃ zigzag frame ነው የሚያምረው እንጂ አሁን ትንሿ እዚህ ትልቅ class ላይ ልጥፍ ብትል በጣም ነው የሚያስጠላው ማለት ነው። በቃ የሚያምረው ይሄ zigzag frame ነው። ቤታችሁን ስታሰሩ zigzag frame እንዲገጠምላችሁ ነው መምረጥ ያለባችሁ ማለት ነው። የተሰራ ቤት ስላየሁ ነው። እዚህ ትንሿ frame ትገጠማለች፣ በረንዳም ላይ እንደዛው ማለት ነው። ግን የሚያምረው እንደዚህ zigzag frame ሲኖረው በጣም ያምራል ማለት ነው። እንግዲህ የብዙዎቻችሁ የቻናል ቤተሰቦች 7 በ8 የሆነ ቤት ምን ያክል ነው የሚፈጀው ምናምን የሚል ጥያቄ ትጠይቃላችሁ። አሁን ይህን ያክል ነው የሚፈጀው ብዬ ብላችሁ የየቤቱ ይለያያል ማለት ነው። ለምሳሌ ይህ ቤትና ሌላ ቤት የሚቀረጸው አንድ አይደለም። ለምን? አንደኛ የቤት ቁመት ይወስነዋል። ይህ ቤት ለምሳሌ አጭር ሊሆን ይችላል፣ ወይ ረጅም ሊሆን ይችላል፣ ወይ ከዚህ የረዘመ ቤት ሊኖር ይችላል። እንደዚሁም ደግሞ ፕላስቲክ ተመሳሳይ ነው። ፕላስቲክ ለምሳሌ አንድ ቤት በቃ እስከ ዙሪያ ኮርኒስ ማሰራት ከፈለጋችሁ ዲዛይኑ ይወስነዋል እንጂ ከ84 እስከ 96 ካሬ ፕላስቲክ ይፈጃል ማለት ነው። አንድ ቤት 7 በ8 የሆነ ቤት እስከ ዙሪያው ለማሰራት ማለት ነው። ነገር ግን ጅፕሰም ጋር የየቤቱ ይለያያል። ጥቅጥቅ የሆነ ቤት አለ፣ እንደዚሁም በጭቃ የተለሰነ ቤት አለ፣ የተገረፈ ቤት አለ ማለት ነው። ያ ያ ስለሚለያይ ማለት ነው። ለምሳሌ አሁን እዚህ መስረታ ውስጥ 400 ምናምን አስራ ምናምን ነው 30 አካባቢ የፈጀ ቤት አለ፣ ጅፕሰም ማለት ነው። ጅፕሰሙ ብቻው ከ400 በላይ ማለት ነው። ሌላው ቤት የዛን ያክል ላይፈጅ ይችላል። ለምን? አንዳንዱ ምርግ ሲያስመርጉ በአሪፍ ሆኖ ይመረጋል። ጥቅጥቅ እንኳ ባይሆን በቃ ልስን ሆኖ በደንብ ልክ እንደ ግርፍ ሆኖ ማለት ነው ሙሌት ያሉ የዛ አይነት ቤት ከሆነ ለምሳሌ ጅፕሰም አይፈጅም። ነገር ግን ጥቅጥቅ ከሆነ ወይም ደግሞ የተመረገው አመራረጋቸው ዝም ብሎ ወጣ ገባ ከሆነ ያንን ሙሌት ውሃ ልክ መጠበቅ ስላለባቸው ባለሙያዎቹ ብዙ ጅፕሰም ሊፈጅ ይችላል ማለት ነው። ስለዚህ የየቤቱ የሚያወጡት ወጪ ይለያያል። ለምሳሌ ዲዛይን ሲያደርጉ እዚህ ቤት ላይ ብዙ ፕላስቲክ የሚጠቀሙ አሉ። እንደዚሁም ደግሞ ዲዛይኑ ቀለል ያለ ከሆነ በትንሽ ፕላስቲክ ያ ቤት ሊሰራ ይችላል ማለት ነው። ከዛ ቤቱ ላይ የሚወጣ ብዙ ማቴሪያሎች አሉ። አንዳንዱ ትንሽ ለምሳሌ ብሩን ፈራ ያደርግና ትንንሽ material ሊጠቀም ይችላል። አንዳንዱ ደግሞ በቃ ብዙ material የሚጠቀም ስላለ የየቤቱ የሚያወጡት ወጪ ስለሚለያይ 7 በ8 የሆነ ቤት እያንዳንዱ የሚወጣው ወጪ አንድ አይነት አይደለም ማለት ነው። ኢንሻአላህ የዛሬውን ቪዲዮ እንግዲህ ተወዱታላችሁ ተስፋ አድርጋለሁኝ። ያው ኢማም ሁሴን ይባላል፣ ጊራና ነው። ማሰራት ለምትፈልጉ እንትኑ ስልክ ቁጥሩን comment ላይ አስቀምጣለሁ። በስልክ ቁጥሩ መሰረት ኢንሻአላህ በታማኝነት ቤታችሁን ሰርቶ የሚያስረክባችሁ ይሆናል ማለት ነው። ቪዲዮውን ከማብቃታችን በፊት ለወሎ ጊራና ቲዩብ አዲስ የሆናችሁ subscribe፣ like እንደዚሁም share በማድረግ ወሎ ጊራና ቲዩብን አበረታቱ እላለሁኝ። ጥያቄ ለመጠየቅ ለምትፈልጉ ምናልባት ኢንተርኔት አሁን ደካማ ስለሆነ comment ላይ ላልመልስላችሁ እችላለሁኝ። ዋትሳፕ እና ኢሞ ላይ የምትፈልጉትን ጥያቄ መጠየቅ ትችላላችሁ። ባለሙያ ጋር ለመገናኘትም ከፈለጋችሁ እንደዛው እሱ ነው የሚቀለው ማለት ነው። Comment ላይ ገብቶ መልስ ለመመለስ ኢንተርኔቱ አሁን ደካማ ነው አያስገባኝምና ነው ማለት ነው። ወሰላሙ አለይኩም ወረሕመቱላሂ ወበረካቱሁ።